እንግዲህ ያህሞ ሌላ የመልስ ምት ሌላ ማስተባበያ ይዛ መታለች። ፈኪ ምናለች? ያህሞ ነው ይሄ እንግዲህ የውሾች ይጮሃሉ፣ ግመሎች ግን መሄዳቸውን ይቀጥላሉ። ሃይማኖት subscribe መደለያ አይደለም፣ እውነት ያለው ፊት ለፊት ያውራኝ፣ ሁላችሁም ወዳችኋለሁ ብላለች። እኛም እንወድሻለን። በተረፈ አላህ ይውደድሽ ከኛ በለጠ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ። እንግዲህ በዚህ ነገር አስተያየት የምትሰጡ አትሳደቡ፣ መሳደብ ጥሩ አይደለም እና እናንተ ምን አገባሽ፣ አንቺ ምን አገባሽ፣ አንተ ምን አገባሽ፣ ስራ የለሽም ወይ ስራ ፈት ምናምን ብላችሁ የምትጽፉ አላችሁና አንድ ያልገባችሁ ነገር አለ። ያን እናንተ አንድ ነገር ልበላችሁ መጀመሪያ ማለት ነው። ስራ ፈት አይደለንም፣ ያው ስራ ነው፣ ይሄም ስራ ነው። ምናልባት ካላወቃችሁ እንጂ ይሄም ስራ ነው፣ ሌላም ስራ አለ። ሌላው ደግሞ የሚያገባን እኛን እንድንፈርዳቸው ነው ሚዲያ የመጡት ማለት ነው። ስለዚህ እኛንን ፈራጁ ታውቃላችሁ። ማለት ፈራጅ ስላችሁ ያው ፈራጅ የሚፈርደው እንዳላህ ነው። ግን አስተያየት ሰው ማነው ጥፋተኛ ሰው በሰማው ባወቀው ያክል የዛ አስተያየት ሊሰጣቸው ነው ሚዲያ የመጡት። ስለዚህ የሚዳኛቸው ሚዲያ ነው ማለት ነው። እና አንቺ ነሽ ወይም ዳኛቸው ካላችሁኝ እኔም የተሰማኝን ማውራት ስለምፈልግ፣ ምክንያቱም እኛ እንድናወራላቸው ነው የሚፈልጉት ሚዲያ የወጡት እንጂ አስተያየት ልንሰጣቸው አይ አህሙ ነው አይ ፈኪ ነች ስለምንላቸው ነው የሚፖስቱት። ታዲያ ማን ይበላቸው እኛ ከላላቸውና ይሄ ነው ያልገባችሁ ማለት ነው። እንደዛ ባይሆን ኑሮ አይለቁትም ነበር። እዛው ጀምረው እዛው ጨርሱ ነበር። ሀሳብ አስተያየት ካላችሁ በጨዋ መልክ አስቀምጡ፣ ከሌላችሁ ደግሞ ዝም በሉ። አንድ ሰው ወይ ጥሩ ይናገር ወይ ዝም ይበል ነው ተባለው። ስለዚህ እኛ ያየነው የሰማነው አይ ፈኪ ነች ጥፋተኛ አያዝን የውስጣቸው አላህ ነው የሚያውቀው። እኛ ባየነው በሰማነው ያክል ነው ማለት ነው። ሰምታችኋል፣ ሁላችሁም ገብቷችኋል ብዬ አስባለኝ። ሌላ ወደ ጉዳይ ስገባ ትላንትና አህሙ ያው ቪዲዮ ሰርቶ ነበረ። የዛም የመልስ ምት የምትመጣ ይመስለኛል። ፈኪ ያው subscribe መደለያ አይደለም ያልሽው፣ ያው subscribe አለው አህሙ ካንቺ ይበልጣል። እውነት ለመናገር አሁን 100,000 ሊገባ ነው። የዛ አይደለም። ስለ ሃይማኖት ምናምን አልሽው፣ ያው ምናልባት ስለ ወላጆቹ ስለ ዑምራ ስለ ሀጅ አውርቶ ነበረ ወይም ደግሞ ተናግሮ ነበረ። ያ ጥሩ የሚደገፍ ነገር ነው። ያን ደግሞ ያው ሰርቶ እንደሚያገኝ ነው። ሰርቶን እነሱን ቤተሰቡ እንደሚረዳ ወይም ደግሞ አባታቸው ወይም ደግሞ ቤተሰቡ ወይም ያሰበው ነገር እንዲፈጽም ነው። ይህን ሃይማኖት ሌላ አፉ ምናልባት አፉታ ነው ጠየቀ። አፉ ጥሩ ነው። አንቺ አየሽ እንደ አፉ ብያለሁ ብትይስ ምናልባት ከኋላ በቪዲዮ ልትዩ ትችያለሽ። እኔም አፉ ብያለሁ። አንድ ሰው ምናልባት ተመልካችም ይሁን አንቺ ማስቀየሜሽ ከሆነ ሀታ ሰው ባያጠፋ አፍ በባሉ ጥሩ ነው። ይሄ ነገር እኮ አንቺ ገና ስለ ሌላ ነገር ነው ማለት ነው። ስለ ሌላው ደግሞ ሀቅ ያለ ፊት ለፊት ያውራኝ ያለው ይሄ ፊት ለፊት እያወራሽ ነው ማለት ነው። ግን በዚህ ነገር ባትመላለሱ ጥሩ ነበረ። ፊት ለፊት እያወራሽ ነው። አንቺ ትላንት ወዲያ ተናገርሽው እሱ ውሸት ነው፣ ከውሸት የራቀ ነው። አንዳንድ እውነት ቢኖረውም ይሄ የተናገረችው ውሸት ነው። እኔ ሁሉም ነው እኔ ነኝ የምሰራ፣ እሷ ሂሳብ ማውራረድ ብቻዋ ነው ስራዋ አለ። ታዲያ ይሄ አንቺ አግባብ ነው? ቆይ አንቺ ያልሰራሽበትን እንዴት ነው? እሺ የአንቺን ከሰራ የእሱን ከሰራ የአንቺ የግልሽ የምትወስጂ ከሆነ የእሱ እንካፈል ከሆነ ይሄን አግባብ ነው? አንቺ እንዴት ነው የምታስቢው? የዛውን በቪዲዮ ስትገባ በስንት መከራ በስንት ስትነጫነጭ ነው። በቃ እንዳሸንጉሊት ገብታ ቁጭ ትላለች። ከዛ አላስ edit የማደርገው እኔ፣ የእሷውም የኔውም የምቀርጸው እኔ፣ ማስታወቂያ የማስገባው እኔ፣ thumbnail የምሰራው እኔ፣ ሁሉም ነገር እኔ ነኝ የምሰራ የእሷም የኔው ማለት። የአንቺው ገቢ የራስሽ ነው የምጠቀሚው፣ የእሱ ግን እንካፈል ነው። ይሄ ነው። ይሄ ካልሆነ ያንተውም ውሸት ነው፣ እውነቱ ይሄ ነው ብለሽ አትመጪም ነበር። ይሄ ነው ማለት አለብሽ። እውነት ያለው ያውራኝ ፊት ለፊት፣ የው ፊት ለፊት ያወራሽ ነው። ሌላ ደግሞ በተረፈ እዛ በአካል ተገናኙና አውሩ። ግን ስለዚህ ነገር ያለፈ ታሪካችሁ አብራችሁ ሰራችሁት ምናምን ባታወሩ ይመረጣል። የምሬ ነው ብለሽ እሱ እኮ ነገረሽ። ጠይብ ይሄ ውሸት ነው ካልሽ አውሩ ፊት ለፊት እየነገረሽ ነው እኮ። ይሄም እንዲናገር ያደረግሽው አንቺ ነሽ። መጀመሪያ ምን እንደሚያወራ ሳታቂ ሌላ ነገር ያው እናንተ የምታውቁት ነገር አለ፣ እኛ አናቅም፣ እናንተና አላህ ነው የምታውቁት። ስለዚህ ሌላ የሚወራ ነገር አለ ይመስለኛል። ያን ያወራል ብላ ነው ቀድማ ቪዲዮ ሰራችው አለ።
ቢያንስ እሱን ከሰራ በኋላ ሰምተሽ ከዛ በኋላ መስራት ትችይ ነበር። ሌላ እሱ በተናገረው ውሸት ከሆነ አንቺም እንደሱ ይሄ ሁሉም ውሸት ነው፣ እኔም መልሳለኝ ማለት ነበረብሽ። የ subscribe መደለያ ምናምን ይሄ subscribe 100,000 ሊገባ ነው። ስለዚህ ይሄ አይደለም ማለት ነው፣ ወይም እውነት የለሽም ማለት ነው። ካልሆነ ደግሞ እውነት ካለሽ እንደሱ ይሄ ያለው ውሸት ነው፣ ይሄ ነው ማለት ነበረብሽ። ስለዚህ ስሩ ሁላችሁም ያው የስራ ነው መቀየር፣ እሱ መስራት መቀየር ነው የሚፈልገው። ገባሻ? አንቺም እንደዛውም። ስለዚህ ያለው ችግራችሁ ቀርፋችሁ ሌላ ምንድን ነው ያለው? ምናልባት ልብ ካልሽ ማለት ነውና በብር አይደለም ዋናው መጠላላታችን ወይም ደግሞ የተጣላ ነው በብር አይደለም። በብር ከሆነ ሌሎቹ ስለምን ሄዱ? ጓደኞቻችን ከእሷ ጋር ለምን ራቁ? ስለዚህ ትልቅ ምስጢር አለ ማለት ነው። ከአንቺ ጋር የራቁበት እውነት ነው። መጀመሪያ ቲማችሁ በጣም ያምር ነበረ፣ ደስ ይል ነበረ። እኛም አንድ ላይ ስትሰሩ ነበር የደገፍናችሁ፣ የምታምሩም እንደዛ ነበረ። ሌላ መጠቀሚያ ምናምን ትላንት ከላን ወደ እንደዛ ብለሽ ነበረ። አንቺም እየተጠቀምሽ ነው። ሁለታችሁ አሁን ከእሱ ከተለያያችሁ በኋላ የሁለታችሁም እዩ። ይሄ ነው ማየት አለባችሁ። እንደ መጀመሪያ አይታይላችሁም። ያኔ ሰውም ስለሚወዳችሁ ሰውም አድንቋችሁ እሱ ብቻ ጠቀሚ ወይም ደግሞ አንቺ ብቻ ስላለሽ የእሱ ነው የምጠቅሚ፣ እንደዛ ነው የአሁን አንቺ አስተሳሰብ ማለት ነው። ስለዚህ ተጠቃሚ ሁለታችሁም ናቸው። አንቺ ስለሄድሽ ወይም አንቺ ከእሱ ጋር ስላልሰራሽ እሱ አይሰራም ማለት አይደለም። እሱ አንቺ ስለሄድሽ ደግሞ እሱም አይሰራም ማለት አይደለም። ሁለታችሁም በየእንትናችሁ ግን መጀመሪያ አንድ ላይ ስትሆኑ ራሳችሁ ማየት ትችላላችሁ። ቻናላችሁ አይደለም እኛ ማለት ነው። እና በጣም እየተነበራችሁ አሁንም በየአቅሙ አላችሁ፣ ግን እንደ መጀመሪያ አይደለም። ይህን ሚዲያ ከመውጣታችሁ በፊት የግል እንትናችሁ በግል ፈታችሁ ወይም ደግሞ የያዛችሁ ይዛችሁ መውጣት ነበረባችሁ። እንደ መጀመሪያው መስራት ይሄ የሁለታችሁ ነው። ስለዚህ አንዳንዴ ብዙ ሰው ጓደኛ ሲሆን ሲቀራረብ ብዙ ነገር ያወራል፣ ብዙ ነገር ይወያያል፣ ብዙ ነገር ሚስጥር አለ። አንዳንዴ ይሄ ሚስጥር መያዝ ነገር ይልመድባችሁ ማለት ነው። ሁሉም ነገር አውጥታችሁ አትዘርግፉ። እኔ ሁሉም ነገር አልናገርም። ይሄም እንድናገር ያደረገችኝ እሷ ነች። ብዙ ነገር ተናግሯል አሞ በነገራችን ላይ ግን ከዛም ተቆጥቦ ነው። ይሄ በትንሹ ነው ብዙ መውራት። እስቲ አንቺም ካለሽ አውሪ፣ ግን አታውሪ እንዳታውጡ እዛው ጨርሱት ማለት ነው። እና ፊት ፊት ያወራሽ ያለው ፊት ሀቅ ያለው ፊት ለፊት ያወራኛል ሽው ፊት ለፊት ነው እያወራሽ ያለውን እዛ እንደጀምራችሁ ጨርሱ። ስለዚህ የሆነ ነገር አለ። ሌሎች ጓደኞች ለምራቁ ካንቺ የተጣላሽ ከሱ ከሆነ በብር ምክንያት ከሆነ እሱ በብር አይደለም ብሏል። እሷ ያልሰራችሁ ዝም ብላ ሂሳብ ማወራረዷ ነው ስራዋ ብሏል። ይሄ እሱ ሁሉም የሚሰራ ከሆነ አንቺ የምታግዥ በቪዲዮ ብቻ የምትገቢ ከሆነ አንቺ ራስሽ ፍረጂ ማለት ነው። አንቺ የሂሳብ ሚኒስቴር ነሽ፣ የሂሳብ ማናጀር ነሽ። ይሄ ሁሉም ስራ የሚሰራ ከሆነ ይሄን አግባብ ነው ወይ? ይሄን አንቺ ልተውልሽ ማለት ነው። ስለዚህ አንዳንዴ ጥፋቱ የኔ ነው ወይስ የኔ ብቻ ነው? እሱን ጋር ቆም ብለን ወደ ራሳችንም ብዙ ጊዜ እኛ ሰዎች ስንባል ወደ ሌላው ለወጣታችን የምንቀስረው ማለት ነው። ሌላ ደግሞ አንዳንድ ተመልካቾች ወይም ደግሞ የእሱ ደጋፊ ነኝ የእሱ እኔ ከማንም ደጋፊ አይደለሁም የማንም አይደለም። ረሱል አለይሂ ሰላም ከሀቅ ጋር እናት አባታችሁም ቢሆን ከሀቅ ጋር ወይም ደግሞ ሀቅ ካለው ጋር እኛ ባየነው አክል አህሙኖ ሀቅ ያለው ፈትኖ የፈኪ ነች ሀቅ ያላት ብለን ባየነው በሰማነው ነው የምንፈርደው። ስለዚህ ከማን ጥፋት አንዳንድ ምንም ጥፋት እንደሌለባችሁ ደምድማችሁ ስለ እሷ ብቻ የምታወሩ ምንም ጥፋት እንደሌለበት ስለ እሱ ብቻ የምታወሩ አላችሁ። ይህን አግባብ አይደለም። እየተሳደባችሁ ደግሞ አትሳደቡ የምትሉ ራሳችሁ ቅቤ እየቀባችሁ ነው እንዴ? ሚዛናዊ ሁኑ። ጥፋተኛው ጥፋተኛ ሆነው ጥፋተኛ ነው በሉ ማለት ነው። እና ሚዛናዊ ከአንድ ወገን ብቻ ወግናችሁ ጥፋቱ ራሱ እንደ እንትን ስህተቱ ራሱ እንደ normal አድርጋችሁ የምታወሩ አላችሁ። በተቻላችሁ የትኛውም ደጋፊ አትሆኑ፣ ከሀቅ ጋር ቁሙ። በሰማችሁት ባያችሁት ፍረዱ ማለት ነው። ስለዚህ ፈኪ ያው ሰምተሻል፣ እኔ አስተያየት ይሄ ነው። እስቲ ከኋላ ቪዲዮ ከለቀሽ ደግሞ ልሽ ይመጣለሁ ማለት ነው። ሰላማችሁ ይብዛ፣ አላህ ያስታርቃችሁ።